በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ጽኑ ፍቅር ያለው እግዚአብሔር አብ በውድ ልጁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እና ማዳን የጎበኛችሁ በቤዛነቱ ስራ ወደ ዘላለም መንግስቱ ያፈለሳችሁ እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንደዚህ ያለውን ፍቅር የሰጣችሁ ሁላችሁ ሴቶችም ወንዶችም በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። እንደምንቆያችሁ ጊዜን የሚሰጥ፣ ዕድሜን የሚሰጥ፣ ሕይወትን የሚሰጥ፣ ክብር የሚሰጥ፣ አሁን ያለውን ትልቅ ክብርና በኩርና የሰጠን የሰማይ አምላክ ክብር ምስጋና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይድረሰው። እንግዲህ ወደ ትምህርታችን ከመግባታችን በፊት የዶክተር ደራሲ እንዳለጌታ ከበደ የዩቲዩብ ቻናል ከታች በአስተያየት ሳጥን ውስጥ አስቀምጥላችኋለሁ። Subscribe አድርጋችሁት ወዳችሁት ቤተሰብ ሆናችሁ እንድትሰሙት ትልቁ ደራሲ ትልቁ የኢትዮጵያ ቅርስ እንዲሁ ደግሞ በስነ ጽሁፍ ዘርፍ አንቱ የተባለውን ደራሲ ቤት እንድትጎበኙ ጋብዛለሁ። በመንፈሳዊ ቤት አብረን ነው ያደግነው፣ ደግሞ የአጋፔ ቤተሰብ ነው። እግዚአብሔር እናንተን ቤታችሁን ይባርክ። መንፈስ ቅዱስ ዛሬ ከሉቃስ ወንጌል ምዕራፍ 14 ቁጥር 18 ላይ ተጽፎ የሚገኘውን የጌታችን የኢየሱስ ክርስቶስ የክቡር መድኃኒታችንን ትምህርት ነው የሚያስረዳን። አንድ ሰው ታላቅ እራት አድርጎ ብዙዎቹን ጠራ። በራት ሰዓትም የታደሙትን ሁሉ አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም 5 ጥማድ በሬዎች ገዝቻለሁ፣ ልፈትናቸውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ነገር ግን አንዱ መሬት ገዝቶ ሄዶ ለማየት ፈልጎ፣ ሌላኛው 5 ጥማድ በሬዎች ገዝቶ ሊፈትን ስለሆነ ይቅርታ እንዲደረግለት ጠየቀ። እንግዲህ ይሄ የጌታችን የክርስቶስ ትምህርት በዘመናት ሁሉ በየክፍለ ዘመናቱ እግዚአብሔር ጥሪ ወደ ሰው ልጆች ሲመጣ የሰው ልጆች አሜን ብለው እንደ ቃል ይደረግልኝ ብለው ወደ ትልቁ ጥሪ እንደማይሳተፉ፣ ሰበብ እንደሚያበዙ፣ ምክንያት እንደሚያበዙና መዳናቸውን እንደሚጥሉ የሚያሳይና የሚያስረዳ ትምህርት ነው። ከላይ እንደሰማችሁት ሁላቸውም በአንድነት ያመካኙ ነበር ነው የሚለው። ሁላቸውም ያለው እንደሰማችሁት ገበሬዎች አሉ፣ ነጋዴዎች አሉ። እነዚህ በጊዜው እንግዲህ የጌታችን ኢየሱስ ክርስቶስ ዘመን በስጋ በተገለጠ ዘመን በዋናነት የሚሰራው ግብርናና ንግድ ነበር። አሁን ደግሞ ቴክኖሎጂ አለ፣ ፖለቲካ አለ፣ በጣም ብዙ አይነት የስራ ዘርፍ profession አለ። ሰው ራሱን ከጣደበት ለእግዚአብሔርም ለራሱም ለነፍሱም ሳይቀር ሰዓት እስኪያጣ ድረስ የሚጠፋበት የተለያየ የስራ ዘርፍ አለው የሰው ልጅ። ሰው በሕይወት ዘመኑ ተቀምጦ ሳይሆን ሰርቶ እንዲበላ በእግዚአብሔር እቅድ ተዘጋጅቶ ተፈጥሯል። አዳም ገነትን ይጠብቃት ይንከባከባትም ዘንድ ነው በገነት መካከል የነበረው። ያው መስራት ትልቅ በረከት ነው። መስራት አይምሮን ከብዙ አይነት ጥፋት ይጠብቃል። ስራ ፈት ሰው እና ስራ ያለው ሰው እኩል አይፈተንም። ከዚህ የተነሳ መስራትን እንደ ትልቅ በረከት እናያለን እኛ ክርስቲያኖች። ነገር ግን መስራት ደግሞ ወጥመድ እንዲሆንብን ደግሞ አንፈቅድም። መልፋት፣ መማር፣ ትልቅ ዩኒቨርሲቲዎች ውስጥ መግባት፣ ወደ ትልልቅ የፖለቲካ ዓለም ተቀላቅሎ ሀገርን ማገልገል ወይም ወደ ትልልቅ የንግድ ተቋማት የቢዝነስ ስራዎች መግባት፣ ሌላም ሌላም ስራ መስራት ምንም ችግር የለውም። ሌላው ቀርቶ መንፈሳዊ ቤትም ሳይሰሙት ወደሱ ሳይመጡ ጥሪውን ሳይቀበሉ የሚሰሩ ሰራተኞች አሉ እና ባሪያ ጠሪ ብቻ እንጂ ተጋባዥ ያልሆኑ አገልጋዮች አሉ።
እነዚህ ሁሉ ሰራተኞች ናቸው። ምክንያታቸው ስታየው ሁሉም የሚሰሩ ናቸው። መንፈሳዊ ቤት ውስጥ የቢሮውን ስራ የሚሰሩ ጸሐፊ፣ አስተዳዳሪ፣ ስብከተ ወንጌል ኃላፊ፣ የሰንበት ቤት አደራጅ፣ የህንፃ ኮሚቴ፣ እነዚህን የመሳሰሉ ኮሚቴዎች፣ ንዑሳን የስራ ቡድኖች አሉ። እነዛ ቡድኖች ውስጥ የሚቀላቀሉ በቃ እዛ ከተመረጡ በኋላ ቃለ እግዚአብሔርን እርግፍ አድርገው የሚጥሉ፣ መስማት የማይወዱ፣ ጌታቸው ሲናገር የቤቱ ባለቤት ዋናው መሪ ጌታው ኢየሱስ ክርስቶስ ሲናገር መስማት የማይፈልጉ ግን ሰው እንዲሰማ የሚያመቻቹ በማርያም ሳይሆን በማርታ መንፈስ የሚኖሩ በእግዚአብሔር ቤትም አሉ ነው። አመካኞች ውጭ ብቻ አይደሉም ያሉት ውስጥም ነው። ምክንያቱም እነዚህ ሰዎች ለምን እንደማይሰሙ ስጠይቋቸው ስራ እንደሚበዛባቸው ነው የሚነግሯችሁ። አገልግሎት በዛብኝ፣ ስብሰባ በዛብኝ ይሏችኋል። ብቻ በዛም በዚህም ሁላችንን የሚመለከት ትምህርት ነው። የጌታችን የክርስቶስ ቃል ወደኛ ሲመጣ በጎ ዕድላችን መሆኑን ፈጽሞ መርሳት የለብንም። የአልዓዛር እህት ማርያም ጌታ ኢየሱስ ክርስቶስ ወደ ቤቷ ሲገባ እግሩ ስር ተቀምጣ ተማረች የሚለውን ስታዳምጡ ቀላል አድርጋችሁ እንዳታዩት። ለአንዲት ሴት፣ ለአንዲት ደግ ሴት፣ ሽቶ መስበር ለምትችል ሴት እንግዳ መጥቶ እንግዳን ለማስተናገድ ተፍ ተፍ ማለት ይገባታል። ምክንያቱም ሰው ኢጎ አለው። ቤቱ ገብተው ሰዎች በደንብ ከበሉ ከጠጡ ነው የሚደሰተው። ኩራት አለን፣ ስሜት አለን፣ ጨዋነት አለን። ሰው ማስተናገድ አንዱ ትልቁ የእግዚአብሔር መልካምነት መገለጫ። ስለዚህ ሰዎች ቤቷ ገብተው ያውም ጌታን የመሰለ ትልቅ መምህር ቤቷ ገብቶ እሷ ግን እግሩ ስር ተቀምጣ ስራ ፈታ ነው የተቀመጠችው እና ተቃውሞም ደርሶባታል ከቤተሰቦቿ። እህቷ ለምንድን ነው የማታግዘኝ? ለምን ዝም ትላታለህ? ብላ ዳኛ እንዲሆንላት ጌታን እስከ መጠየቅ ድረስ ደርሳለች። የማርታ ውጥረትና ጭንቀት ግልጽ ነው። እኛ ሰዎች እናውቃለን፣ እንግዳ ሲመጣ ምን እንደሚሆን ቤታችን ምን እንደሚሰማ እናውቃለን። ማርታ እንደው ዝም ብሎ ቀልደኛ ሴት ናት ብለን አናስብም። የማርያም መንገድም በመንፈሳዊ ዓይን ስናየው ድንቅ ነው። በእርግጥ ስራ ፈት ነው የምትመስለው፣ ሰነፍ ነው የምትመስለው፣ ወሬ የምትሰማ ወሬ የምትወድ ነው የምትመስለው። የእግዚአብሔር ቃል ግን በጎ ዕድል መሆኑ ቀድሞ ገብቷታል። ከምንም ነገር በላይ እንደሆነ፣ ከማስተናገድ በላይ፣ ህንፃ ኮሚቴ ከመሆን በላይ፣ ሰበካ ጉባኤ ከመሆን በላይ፣ ቦርድ ከመሆን በላይ፣ አስተዳዳሪ ከመሆን በላይ፣ ጸሐፊ ከመሆን በላይ፣ ትልልቅ ኢንጂነር ከመሆን በላይ፣ የሕክምና ባለሙያ፣ የስነ ልቦና ባለሙያ ከመሆን በላይ፣ በትልቅ ተቋማት ውስጥ በትልቅ ቦታ ተቀምጦ ተሹሞ ከመስራት በላይ፣ ከማርታ ሰልፍ፣ ማርታ ከምትደክምበት ሰልፍ በላይ ማርያም ተቀምጣ የሰማችው እግዚአብሔር ቃል እጅግ የሚበልጥ ነው። ጌታ ይህንን ሲገልጠው የማይቀማ በጎ ዕድል ነው ያለው። ሰው ከመረጠው ሊቀማ የማይገባ፣ ማንም ይህንን ለመቀማት መትጋት እንደሌለበት፣ ቤተሰብም ቢሆን፣ ትዳር አጋርም ቢሆን፣ ጓደኛም ቢሆን፣ የገዛ ስጋ መንፈሳችን ቢሆን ለውሳኔያችን ጠላት እንዳይሆንብን፣ እድላችንን እንዳይወስድብን ተግተን የጌታችንን ጥሪ ለመስማት ጆሮቻችንን መክፈት ይኖርብናል። አያችሁ፣ ማርታ የጌታ ጥሪ ቤቷ መጥቷል። ማርታ አሁን እንደሰማችኋቸው አይነት ሰዎች ናት። ግብርና በዛብኝ፣ ንግድ በዛብኝ፣ መሬት እሸጣለሁ፣ ጠምጃለሁ፣ አርሳለሁ እንዳሉት ሰበበኞች ነበረች። ደግ ጌታን የምታገለግል የምትመስል በአገልግሎቷ ውስጥ ግን የጠፋች ነበረች። እንጃችሁ ሁሉም አመካኙ ከተባሉት ሰልፍ ነበረች። ግን ማርታን ብቻ ማናረጋት? ዛሬ busy ነን ብለን ከእግዚአብሔር ቤት ምንቀር፣ ወንጌል ከመስማት ምንቀር፣ እውቀታችሁን ለመጨመር ብቻ ስለምትፈልጉ መንፈሳዊ ትምህርት አትሰሙ። ዩቲዩብን ብትከፍቱ profession ኣችሁን የሚያሳድግ ሌላ ሌላ ነገር መስማት ነው የምትወዱት። ለስጋ ኑሯችሁ የሚጨምርላችሁ ነገር፣ ለማርታ ጓዳ የሚሞላ ነገር መሰብሰብ ብቻ፣ ነፍሳችሁን የሚመለከቱ ጉዳዮች ግን ማትሰሙ፣ እናንተ ስጋ ብቻ እንደሆናችሁ የምታስቡ ሰዎች ይሄ ቃል ለእናንተ የመጣ ቃል ነው። የንስሐ ጥሪ ነው። ወይም ፖለቲካውን ብቻ እያላችሁ የምትኖሩ፣ ሁሌ ኢትዮጵያ እንዴት አደረች እያላችሁ እንቅልፍ የምታጡ፣ ሰላም አሳዳሪዋን ጌታዋን የረሳችሁ፣ በጸሎት ነገር እንደሚፈታ ማመን ያቃታችሁ። አያችሁ፣ የኢትዮጵያ ሕዝብ ወገን፣ እኛ ኢትዮጵያውያን እምነትና ጸሎታችን በደከመ ቁጥር ጦርነት ነው የምንወደው። ይገርማችኋል። ይኸው የሰው ልጅ ምርጫ ሁለት ነው። ወይ በእምነት ችግር ይፈታል፣ ወይ በጦርነት ይፈታል። ብዙ ቅዱሳን እስራኤልን ከብዙ ሰልፍ በእምነት አትርፈዋታል። እነ ንጉሥ ሕዝቅያስ በእግዚአብሔር ፊት የሰናክሬምን ዛቻ ደብዳቤ ዘርግቶ ጸልዮ እንዴት አንተ ስም ይነቀፋል ብሎ ትንሿን ከተማ ኢየሩሳሌምን ከጥፋት አድኗታል። እንግዲህ ሰልፍ በእምነትም አለ፣ ሰልፍ በጸሎትም አለ፣ ሰልፍ እግዚአብሔርን ተስፋ ማድረግም አለ። ይናገራል እኮ የእግዚአብሔር ቃል፣ ትንሽ እምነት ቢኖራችሁ ተራራውን ትነቅሉታላችሁ። ተራራ የሚለውን ቃል ሲተረጉሙት መንግስታትን መቀየር የሚችል ትልቅ የእምነት ኃይል ሰዎች አላቸው አለን። ክርስቲያኖች ግን ሁሉን ነገር በጦርነት፣ በኃይል፣ በጽንፈኝነት ለመፍታት የምንፈልገው መንፈሳዊ አቅም ስለጎደለን ነው። እግዚአብሔር ልጆች በቃ ብዙ ጊዜያችንን የምናሳልፈው ሰው ሰው በሚሸተው ጉዳይ ነው። እግዚአብሔር ሲናገር ሲጠራን ስለማንሰማ ነው። ጌታችን ሲጠራን ለብዙ ነገር ነው። ይኸውላችሁ ጌታ ወደ ሰርጉ ወደ ድግስ ጠራ ነው የሚለው። ድግስ ነው የጌታችን ሕይወት ድግስ ነው። በቃ ድግስ በሉ ታውቃላችሁ እናንተ ኢትዮጵያውያን ድግስ የምትወዱ፣ የድሮ ዘመን ድግስ፣ ጠጁ፣ ጠላው፣ ቁርጡ፣ ክትፎ፣ ምኑ፣ ዶሮ ወጡ የተሰናዳው ያማረው የሚቀርብበት ተትረፍርፎ የሚበላበት ድግስ። የጌታችን የክርስቶስ ጥሪ ይሄ ነው። ድግስ ነው። ሕይወቱ ድግስ ነው። መከራ አይደለም፣ ጉድለት አይደለም፣ ድህነት አይደለም፣ መጨማደድ አይደለም፣ መጨፍገግ አይደለም፣ ሞኝነት አይደለም፣ መጃጃል አይደለም፣ ኩርምት ብሎ መኖር አይደለም። መንፈሳዊ ዓለም ይሄ ነው ብሎ የሚያስቡ ሰዎች ብዙ ናቸው። ስለዚህ ጥሪውን ቸል ይሉታል። በቃ ፈዞ የሚቀር ነው የሚመስላቸው። እግዚአብሔርን የሚያውቅ ሰው፣ እግዚአብሔርን የሚያገለግል ወይ እግዚአብሔር ራሱን የሰጠ ሰው ወደ ፍዘት ዓለም የተጠራ ይመስላቸዋል። ይህንን አስተሳሰብ የገነባው ደግሞ ሰይጣን ነው። በሰው አእምሮ ውስጥ ሰው fake የሆነውን ዓለም እንዲያምን አድርጎታል። የሚጠፋውን ዓለም ለፍተንለት ለፍተንለት ባዶ እጃችን ትተነው የምንሄደውን ዓለም እንድናምን አድርጎናል። እና ይህን ትልቅ ድግስና ጥሪ ቸል ልንል አይገባም። ምክንያቶች ይኖሩናል። አሁን ያነበባችኋቸው ሰዎች፣ የሰማችኋቸው ሰዎች ምክንያታቸው በቂ ነው እኮ። ገበሬዎች አይደሉ፣ ማረስ አለባቸው። ነጋዴዎች አይደሉ፣ መነገድ አለባቸው። ግን ደግሞ ለጠሪም ዋጋ ይሰጣል። ለእርሻ ቦታ፣ ለእርሻ፣ ለንግድ፣ ለቴክኖሎጂ፣ ለስልጣኔ፣ ለፖለቲካ፣ ለተለያየ አይነት ለትምህርት፣ ለምርምር ጊዜ እንደሚሰጥ ለእግዚአብሔርም ለጥሪውም ጊዜ መስጠት ይገባል። የሰው ሕይወት አንጻራዊ ነው። ይሄንንም ያንንም ነው። አንዱን ጥሎ አንዱን አንጠልጥሎ ኑሮ የለም። እግዚአብሔር ልጆች ብዙዎቻችን ስጋውያን የምንሆነው መንፈሳዊውን ጥሪ ቸል ስለምንል ነው። እግዚአብሔር ወደ እሱ እንድንመጣ በመጀመሪያ እንድንሰማው ይፈልጋል። እንድንሰማው መምጣት ወደ እሱ ማለት እግዚአብሔርን ቃል በተደጋጋሚ መስማት፣ በተደጋጋሚ መስማት፣ መዝሙር በተደጋጋሚ መስማት፣ ቤተ እግዚአብሔር በተደጋጋሚ መሄድ፣ ጸሎት ለመጸለይ መነሳት፣ ቤት ውስጥ ዝም ብሎ እየበሉ እየጠጡ አለመተኛት፣ የእግዚአብሔርን ጥሪ መስማት ነው። እግዚአብሔር ሲናገር መስማት ነው። ቀጥታ ቤታችን ዛሬ በተለያዩ platform ኦች ቃል እግዚአብሔር ይመጣል። እሱን ከፍቶ መስማት እግዚአብሔርን ለመስማት መዘጋጀት ነው። ሰውን በሰው ቋንቋ ስለሚገባው ሰዎችን እየላከ ነው እግዚአብሔር የሚናገረው። ያንን የሰማን ጊዜ ወደ ማመን እንመጣለን። አለን ብለን የምናስበው እምነት ምን ያህል የሞተ እንደሆነ፣ አለን የምንለው እውቀት ምን ያህል ደካማ እንደሆነ እየተረዳን እንመጣለን። መጽሐፍ ቅዱስ ስናነብ ውስጣችን ሲበረታ የምንኖርበት ዓለም መልኩ ይገባናል። ምን አይነት አታላይ ዓለም እንደሆነ፣ መጥፎ ዓለምና ውሸታም ዓለም እንደሆነ እየገባን ይመጣል። ከዛ ሚዛን ያላቸው ነዋሪዎች እንሆናለን። እምነት በልባችን ያድጋል። እምነት ደግሞ በዓለም ላይ አሸናፊ ያደርገናል። ምንፈልገው እንድናገኝ ያደርገናል። ዓለምን የሚያሸንፈው እምነታችሁ ነው ይላል። ከዛ ደግሞ ወደ ሚስጥራቱ እንመጣለን። አምነነው ሰምተነው አምነነው ስጋው ደግሞ እንቀበላለን።
በእውነተኛ ንስሐ ከልባችን እንገባለን። በድያለሁ ጌታዬ፣ ከልቤ በድያለሁ ብለን ንስሐ እንገባለን። ንስሐ አባቶች እንይዛለን። ከዛ የማያቋረጥ የእግዚአብሔር ቃል በመስማት ውስጣችን ከእግዚአብሔር ቃል ጋር እንዲላመድ እናደርገዋለን። በዛ ውስጥ መንፈስ ቅዱስ የሚናገረውን ሐሳብ እየተረጎምን እየኖርን ሕይወታችንን እናቀላለን። ውስብስብ መንገዳችን ሁሉ ይስተካከላል። ጭንቀታችን ይጠፋል። ተስፋ እንደሌለው ሰው የኖርንበት ጊዜ ሁሉ ያበቃል። እግዚአብሔር ልጆች እና ይህንን ጥሪ ቸል ማለት አይገባም ነው። እድል አንዴ ነው። ሌላ ደግሞ እድል ለሌላ ሰው ነው የሚሰጠው። ዛሬ ለእኛ የመዳን ቀን አሁን ነው። በሩ ሲንኳኳ በሩን ከፍታችሁ አስገቡት እንጂ መኃልየ መኃልይ ሰለሞን ምዕራፍ 5:5 ላይ እንዳለችዋ ሴት እግሬ ቆሽሿል፣ ተነስቼ ልከፍትልህ አልችልም፣ ልብሴን አውልቄአለሁ፣ ይቅርታ አድርግልኝ እያለች የሚወዷትን ፍቅረኛዋን በር ላይ ቆሞ ሲለምናት አልከፍትም ብላ በኋላ እሱ ካለፈ በኋላ በር ከፍታ ብታየው ልታገኘው አልቻለች። ከተማ ስትፈልገው ከተማ ጠባቂዎች አግኝተው ደበደቧት፣ ዓይነ ርግቧን ገፈፏት፣ አዋረዷት፣ ተጠቃች። ሊጠብቃትና ሊጎበኛት የጉብኝቷን ቀን ነበረ ወደ እሷ ያመጣው፣ ግን እሷ አልሰማችም። ብዙ ክርስቲያኖች እንደዚህ ናቸው። ብዙ ሰርግ ላይ እግዚአብሔር ይጠራቸዋል፣ አይሰሙም። በቃ ሰርግ ላይ የተጠሩት የሆነ ሰው ሰርግ ለመብላት ለመጠጣት ወይም ደግሞ ለማሸብሸብ ይመስላቸዋል። ጌታ ሊናገራቸው ነው የሚጠራቸው። ለቅሶ ላይ በሐዘን ቤት እግዚአብሔር ቃል እየተናገር ይጠራል። ታክሲዎች ይጠራችኋል። ስልካችሁ ላይ ዩቲዩብ ላይ ይጠራችኋል። ቴሌግራም ላይ ይጠራችኋል። በተለያየ መንገድ ይናገራል። ቤተክርስቲያን ስትሄዱ ይጠራችኋል። በጣም ብዙ ሰው ግን ደንዝዞ ተኝቷል። ቃሉ ለሱ የሚነገር ሳይሆን የሚመስለው ሰባኪው ስራው ስለሆነ የሚሰብክ ይመስለዋል። እግዚአብሔር የሚሰራ አምላክ መሆኑን ማመን ያቅተዋል። ይህ በእናንተ እንዳይሆን ተጠንቀቁ። እግዚአብሔር ልጆች በፍለጋ ውስጥ ራሳችሁን አግኙ፣ ተገኙ። ሲፈልጋችሁ ተገኙ። ሲጠራችሁ አቤት በሉ። ተአምር ትሰራላችሁ። እመቤታችን በዚህ ሁሉ ልክ የምትወደድና የምትከበር እኮ ያረጋት ለቃሉ አሜን ስላለች ነው። እንደ ቃል ይደረግልኝ ስላለች ነው። ብትቃወመውስ ኖሮ፣ አልሰማም ብትለውስ ኖሮ፣ እግዚአብሔር ዛሬ በሰው መላእክት በኩል ይናገረናል። እኛም ልንሰማ ይገባል። ድምፁን ሰምተን ቶሎ ብለን ቃሉን ወደ መስማት፣ የእውነተኛ ንስሐ ወደ መግባት፣ ስጋ ወደሙ ለመቀበል ወደ መወሰን፣ ክፉ ስራን ክፉ አመፅን የምናፍርበትን ነገር ትተን ተሰብስበን ለመኖር መወሰን ይገባናል እግዚአብሔር እንጂ ምክንያት እየሰጠን የህይወት ዕድላችን እንዳይጎድል መጠንቀቅ አለብን። የሰማነውን በልቡናችን ይጻፍልን። መንፈስ ቅዱስ ይባርካችሁ። እግዚአብሔር ከእናንተ ኢየሱስ ክርስቶስ ከመንፈሳችሁ ጋር አይሁን። የእመቤታችን በረከት የመላእክት ጥበቃ ከእናንተ ጋር አይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።